እስራኤል ነው እንደ እግዚአብሔር የሚጠብቀው? የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ። በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለህ። ደም የሚያፈስ አጋንንት ነው አንተ እስራኤል።
ሆይ ለፍልስጤምም ምሕረት አድርግላቸው፣ ፍልስጤሞችም እንዲኖሩ ፍቀድላቸው፣ እስራኤሎችንም ግን ደግሞ ጠብቃቸው፣ አይጥፉ፣ ምሕረት አድርግላቸው እንጂ የተረገመች ሀገር ትደፋ አይባልም። እግዚአብሔር በቅዱስነቱ ምሏል። የሚረግም የተረገመ፣ የሚባርክ የተባረከ ይሆናል። እሱ ለአንተ የተጻፈ አይደለም። እሱ የተጻፈው በስጋ ላለ እስራኤል፣ በስጋ ያለ በረከት፣ በስጋ ያለ እርግማን በአገሮች እና በሰዎች ላይ ማምጣት ማለት ነው። በዚህ በእኛ ትውልድ ውስጥ የእስራኤል ቀንደኛ ጠላት የነበረው ቁጥር አንድ ሳዳም ሁሴን። እስራኤል ሄዳ በስድስት አውሮፕላን ነው ደብድባ ያጠፋችበት ፋብሪካውን መጀመሪያ፣ እና አሜሪካ በቀደም ነው የተዋጉት። እሱ ግን ደህና ሄዶ ሄዶ ነበር። ሌላ ምንም አጀንዳ የለውም። እስራኤል የምትባልን ሀገር ከካርታ ላይ ማጥፋትና አላክሳ መስጊድን መታደግ። ከሱ ሂትለር፣ አዶልፍ ሂትለር ከሱ በፊት፣ ከዛስ ጋዳፊ ብዙ ሚሊዮን ዶላር መድቦ የእስራኤል ላይ አመፃን ማስነሳት ምናምን፣ እስራኤልን ለማጥፋት የሚሰሩትን መሸሸግ፣ መደበቅ፣ በጀት መመደብ ምናምን። አህመዲነጃድ ያን ሁሉ መሳሪያ የሚሰራው አንዲት ሀገር ለማጥፋት፣ አንዲት ሀገር ለማጥፋት በግልጽ ነው የሚናገረው። እሱ ደግሞ ጠብቁን ትንሽ ጊዜ ነው ይላል። እናጠፋታለን። በቃ ድራሿ ነው የሚጠፋው። ምንድን ነው? እግዚአብሔር ለእስራኤል ልጆች እንደዚህ ብሏቸዋል። ገብርኤል ለማርያም መጥቶ ምን አላት? አሁን ህዝቡን ከኃጢአታቸው ያድናቸዋል። በዳግም ምጽአቱስ በእስራኤል ህዝብ ላይ ምን ይላል? ይነግሳል። ዘካርያስ ምን አለ? እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። ከዛስ እግሮቹ በደብረ ዘይት ተራራ ላይ ይረግጣሉ። ያን ጊዜ በምድር ሁሉ ላይ ይነግሳል። ማን ነው እርሱ? ጌታ ኢየሱስ። ስለዚህ ያን መከላከል በሰይጣንኛ አስተሳሰብ ማንን ይጠቀማል? ግራ የገባቸውን አረቦች ይጠቀማል። ግራ የገባቸውን እነ ሂትለርን ይጠቀማል። እነ ስታሊንን ይጠቀማል። አይሁድን ማጥፋት። እኛ ግን ይገባናል። ጳውሎስ ምን አለ? ስለ አባቶች እስካሁን ድረስ ተወዳጆች ናቸው። የእናንተ ሙላት ሲያልቅ ከእነርሱ ጋር ያለው ነገር ይቀጥላል፣ ይመጣል፣ ይነግስባቸዋል። እስራኤል ብርቅ ሕዝብ ሆኖ የሚቀጥሉበት የ1000 ዓመት ታሪክ ከፊታቸው አለ። የሚረግማቸው ምን ይሆናል? የተረገመ። የሚባርካቸው ምን ይሆናል? የተባረከ።
ነው። እንደ ህዝብ እንደዚህ ሊወነጀል ደም መጣጭ ምናምን ነገር ተብለ ሊባል አይችልም። ፖለቲካ አስተዳደር ላይ የተቀመጡ ሰዎች ጥፋት ያጠፋሉ። Okay፣ አሁንም እሱ ጥፋት ነው ብሎ የሚል ሰው ካለ ይምጣ። ለእነዚህ ሁሉ አገራት መፍረስ፣ ለዚህ ሁሉ ጦርነት ዋነኛው ቀስቃሽ ኢራን ነበረች። እሷም ሂሳቧን አግኝታለች። እንዳደረግ ይደረግብሃል ብሎ ባለው ማለት ነው። በገላትያ በብሉይ ኪዳንም መጽሐፍ ማለት ነው። ያ የአሕዛብ ንጉሥ አግኝተው እጅና እግሩን አውራ ጣቱን ሲቆራርጡት ማ ይቅደም በዛ መጽሐፈ መሳፍንት መጽሐፍ ምዕራፍ 1 ላይ ማለት ነው። እና እግዚአብሔር እንዳደረግኩት እሱም መለሰልኝ ብሎ አለ። ግዴታ ነው፣ ግዴታ ነው። ሰው የዘራውን ያንኑ ያጭዳል። Means በቃ ሚሳኤል ወርውረህ እስራኤልን ገለህ እነሱ እጃቸውን አጣጥፈው ቁጭ እንዲሉ ፈልገህ ከሆነ በፍጹም አይሆንም፣ በፍጹም አይሆንም። ስለዚህ በጽድቅ ፍረዱ ወንድሞች እናቶች፣ በጽድቅ ፍረዱ። ፖለቲካ አይደለም ብያቸዋለሁ። የዚህ ምድር ጉዳይ ፖለቲካ አይደለም። የወንጌል አማኞች ወንድሞች እናቶች፣ የፖለቲካ ጉዳይ አይደለም ጉዳዩ፣ ከዛ ያለፈ ነው። መንፈሳዊ ነው፣ መንፈሳዊ ነው። ስለዚህ ጥንቃቄ አድርጎ ማውራት ተገቢ ነው። ጥንቃቄ አድርጎ ማውራት ተገቢ ነው። አይ ትክክል አይደለሁም እንሞግታቸዋለን ብሎ ሰው ካለ ይምጣ። ጌታ እግዚአብሔር ምስክሬ ይምጣ። በእውቀት ከሆነ ይምጣ። ተሳስተሃል ኤርሚያስ ብለህ ካልክ ይምጣ። 80ኛው ዓመት ነው ገና 80 ዓመት ነው። የናዚ እልቂት 80 ዓመት ነው። ስድስት ሰው አይደለም የተገደለባቸው። 600,000ም ህዝብ አይደለም የተገደለባቸው። እስራኤል የሚባል ጌታ ጣልቃ ባይገባ ኖሮ አልኳችሁ። ኢሳይያስ 1:9 ነው የተፈጸመው።
እሱ ተፈጽሞ ነው እነዚህ ቅሬታዎች ተርፈው ከአውሮፓ ከተለያዩ ሀገራት ወደ ምድራቸው የገቡት። እግዚአብሔር ዘርን ባያስቀርልን ኖሮ ብሎ ያለው ናና ሞግተኝ በብሉይ በአዲስ ማለት ነው። ይሄ 6 ሚሊዮን አይሁዳውያን በአሰቃቂ እልቂት ሲያልቁ ከዛ የተረፈ ትውልድ ነው ያለው። አያቶቻቸው፣ ቅድመ አያቶቻቸው፣ ዘራቸው፣ ትውልዳቸውን የተፈጀባቸው እና ይህ ህዝብ አይቆጣም እንዴ? ይሄ ህዝብ ስጋት የለውም እንዴ? አሁን የመኖር ስጋቱን፣ የመኖር ህልውናውን አንተ ልትነፍገው ስትፈልግ በርገርህን በልተህ አፍህን ሳትታጠብ ፊትህን ሳትታጠብ ወጥተህ አይሁድ የሚባል ይጥፋ ብሎ ከሚል ከኢራን ጋር ቆመ። አዎ ይጥፋ፣ ለጥፉ፣ በየ page ኣችሁ ማለት ነው። መለጠፍ ትችላላችሁ። እኔ እንትናን ሀሳብ ነው የምገዛው፣ እንትናን ሀሳብ ነው፣ መብትህ ነው፣ መብትህ ነው። ሀሳብ መግዛት ትችላለህ። ግን ሀሳብህን በእውቀት ግን ምንድን ነው አስታከህ በመጽሐፍ ቅዱስ በታሪክ እስራኤልን ሀሰተኛ እና አገር ያልሆነ ህዝብም ያልሆነ fake ነው ብለህ ግን ልታስረዳን አትችልም። ከቻልክ ግን መምጣት ትችላለህ፣ መምጣት ትችላለሽ። ይሄ ነው የምናገረው። ለክርስቲያን ወገኖች እግዚአብሔር አምላክ፣ ይቅርታ፣ እግዚአብሔር አምላክ የአባቶች የነቢያት አምላክ የኤልያስ አምላክ ቅዱስ እግዚአብሔር ምስክር ነው። ውስጤ እንዴት እንደሚሆን እኔ የማውቀው እነዚህን አባቶቼ ነቢያትን ያስነሳ እግዚአብሔር መንፈሱን በእኔ ላይ አኑሯል። ጻድቅ ጌታ ነው። ይነቅላል። አንተ ጻድቅ እኮ ነው። ጻድቅ ነው። አንተ ስታደርገው
ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርግሃል። አሁን እንኳን ሰሞኑን እያየን ያለ ነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለህ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። የትኛው ክርስቲያን ነው አሁን የዲያብሎስ ልጅና የዲያብሎስ ያልሆኑ የሚለየው? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት ታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ።